ሰላም ጤና ይስጥልኝ። በዚህ ቪዲዮ ላይ የጨጓራ በሽታ መንስኤዎች፣ ምልክቶች፣ ሕክምናውና አንድ ሰው የጨጓራ በሽታ ታክሞ ወይ ደግሞ ሐኪም ቤት ሄዶ ሕክምናውን አድርጎ ተመልሶ ሊመጣበት የሚችልበትን ምክንያቶች እናያለን። በተጨማሪ ደግሞ የጨጓራ በሽታን የሚቀሰቅሱ ወይ ደግሞ ተመልሶ እንዲመጣ የሚያደርጉ ምግቦች ምን ምን ናቸው? እንደዚሁም ደግሞ ወደ ሕክምና ተቋም ስትሄዱ ለጨጓራ በሽታ የሚደረጉላችሁ ምርመራዎች እናያለን። እንደዚሁም ከጨጓራ በሽታ ሕክምናና መድኃኒቶች ጎን ለጎን በቤታችን ውስጥ መጠቀም ያለብንን ነገሮች እናያለን። ስለዚህ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። እንደዚሁም ከጤና ጋር በተያያዘ ወይ ደግሞ በዚህ ቪዲዮ ላይ ያልገባችሁና ግር ያላችሁ ጥያቄ ካላችሁ comment ላይ ጻፉልኝ። እንደዚሁም ምንም አይነት የጤና ችግሮች ኖሯችሁ በአካል ሐኪም ቤታችን መጥታችሁ ሕክምና ማድረግና እኛን ማማከር የምትፈልጉ ከሆነ profile ላይ ባለው ስልክ ቀጠሮ ይዛችሁ ሐኪም ቤታችን በአካል መምጣት ትችላላችሁ። እንደዚሁም የጤና መረጃዎችን ለምናስተላልፍበት YouTube ቻናላችን አዲስ ከሆናችሁና ከወዳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። የጨጓራ በሽታ አብዛኛውን ጊዜ በመጀመሪያ ጊዜ ምልክት የማያሳይ ሲሆን ነገር ግን የጨጓራ የውስጠኛው ግድግዳ ሲቆጣና ሲያብጥ የተለያዩ ምልክቶችን ማሳየት ይጀምራል። ከሆዳችን እምብርት በላይ የሚሰማ ማቃጠልና የህመም ስሜት፣ እንደዚሁም የምግብ ፍላጎት መቀነስና ምግብ ስንበላ ደግሞ ትንሽ በልተን መጥገብ፣ ምራቃችን አፋችን ውስጥ የመብዛትና የማቅለሸሽና ወደ ላይ የማለት ስሜት፣ ምግብ ከበላን በኋላ ደግሞ በተደጋጋሚ ማክሳትና የማቃጠል ስሜት፣ አንዳንድ ጊዜ ደግሞ ምንም አይነት ምግብ ሳንበላ የማክሳትና የመጥገብ ስሜት፣ ምግብ ከበላን በኋላ የበላነው ምግብ ያለመፈጨት ስሜትና ሆዳችን ውስጥ እንደተቀመጠ መሰማት። የጨጓራ በሽታ ያለበት ሰው ላይ አደገኛና መጥፎ ምልክቶችና ወዲያውኑ ሕክምና ካላገኙ ከፍተኛ ጉዳት ሊያደርሱ የሚችሉ ምልክቶችን ስናይ፣ የጨጓራ በሽታ ያለበት ሰው ላይ ደም ማስመለስ ካለ፣ ምግብ ለመዋጥ መቸገር ካለ፣ ያልታወቀና በድንገት የሚመጣ ክብደት መቀነስ ካለ፣ የደም ማነስ ምልክቶች የሚታዩበት ከሆነ፣ ለምሳሌ ቁጭ ብላችሁ ስትነሱ ማዞርና ብዥታ ካለ፣ በከፍተኛ ሁኔታ ራስ ምታት ካለ፣ እንደዚሁም የሰገራ ቀለም ከሌላው ጊዜ በተለየ መጥቆርና መድረቅ ካለ፣ ከነዚህ ምልክቶች ውስጥ አንዱን ካያችሁ ጨጓራችሁ በከፍተኛ ሁኔታ መጎዳቱንና በጊዜ ሕክምና ካላገኛችሁ ህይወታችሁ ላይ ከፍተኛ ጉዳት ሊያደርስባችሁ የሚችል ደረጃ ላይ መሆኑን ያሳያል። ሌላኛው ደግሞ የጨጓራ በሽታን ምን ምን ሊያመጡብን ይችላሉ ወይ ደግሞ የጨጓራ በሽታ ምክንያቶች ምን ምን ናቸው የሚሉትን ስናይ፣ አንደኛው የጨጓራ በሽታ መንስኤ የሚሆነው ያለ ሐኪም ትዕዛዝ ወይ ደግሞ በሽታና ህመማችሁ በትክክለኛው ሳይታወቅ የህመም ማስታገሻ ወይ ደግሞ anti-pain የሚባሉ መድኃኒቶችን በራሳችሁ ፍቃድ መዋጥ ነው። በአሁኑ ጊዜ ላይ እንደ ዓለምና እንደ ሀገራችን አስቸጋሪ እየሆነ የመጣው ነገር ሁሉም ሰው ህመም ማስታገሻዎችን በራሱ ፍቃድ ወይ ደግሞ ያለ ሐኪም ትዕዛዝ ህመሙ ሳይታወቅ በራሱ ፍቃድ ብቻ ገዝቶ ይጠቀማል። ይህ ደግሞ ማንም ሰው የህመምና የበሽታ መንስኤው ሳይታወቅ የህመም ማስታገሻዎችን በራሱ ፍቃድ ብቻ ገዝቶ መጠቀም ከጨጓራ በሽታ በተጨማሪ ሌላ ከፍተኛ የህይወት ጉዳት ሊያመጣ ይችላል። ሌላኛው ለጨጓራ በሽታ መንስኤ የሚሆነው ደግሞ በህይወታችን ውስጥ ከፍተኛ ጭንቀት፣ ንዴትና ውጥረት ካለ፣ ከመጠንና ከልኩ ያለፈ አልኮል መጠጣት ካለ፣ እንደዚሁም ሲጋራ ማጨስ ካለ። ሌላኛው ደግሞ በከፍተኛ ሁኔታና ዋነኛው የጨጓራ በሽታ መንስኤ የሆነው H. pylori የተባለው የጨጓራ ባክቴሪያ ነው። በዓለማችን ላይ ከሚገኙ ሰዎች ውስጥ ግማሹ የሚሆኑ ሰዎች በህይወት ዘመናቸው አንዴ በዚህ በ H. pylori ባክቴሪያ የሚባል የጨጓራ ባክቴሪያ ይያዛሉ። H. pylori ምክንያት የሚመጣ የጨጓራ በሽታ በጊዜ ሕክምና ካልተደረገለት በህይወታችን መመለስ ከባድና አደገኛ የሆኑ የጤና ጉዳቶችን ሊያመጣብን ይችላል። በጊዜው ሕክምና ያላገኘ H. pylori በሚባል ባክቴሪያ የመጣ የጨጓራ በሽታ ከሚያመጣብን ጉዳቶች ውስጥ አንደኛው PUD ወይ ደግሞ peptic ulcer disease ሲሆን ወይ ደግሞ የጨጓራ ግድግዳ መላጥና መቁሰል ነው። እንደዚሁም ደግሞ ይህ H. pylori የሚባል የጨጓራ ባክቴሪያና የጨጓራ ዋነኛ መንስኤ የሆነው በጊዜ ካልታከመ የሆድ ወይ ደግሞ የጨጓራ ካንሰር ሊያመጣብን ይችላል። እንደዚሁም ደግሞ internal bleeding ወይ ደግሞ የተላጠው ጨጓራ ወደ ውስጥ የመድማት ወይ ደግሞ ወደ ደም vessel ኦች የመድማት ችግር ሊያመጣብን ይችላል። በተጨማሪ ደግሞ obstruction ወይ ደግሞ የሆድ አንጀት መዘጋትና የበላነው ምግብ ከሆድ እንዳይወጣና የሆድ አንጀት እብጠት፣ ጠባሳና የሆድ አንጀት መፈንዳትና የተለያዩ ኢንፌክሽኖች ሊያመጣብን ይችላል። የጨጓራ በሽታ ኖሯችሁ ወይ ደግሞ ምልክቱ ኖሮባችሁ ወደ ሐኪም ቤት ወይ ደግሞ ወደ ሕክምና ተቋም ስትሄዱ ሐኪማችሁ የጨጓራ በሽታ መሆኑን ለማወቅና የህመማችሁን መንስኤና የጤና ችግራችሁን ወይ ደግሞ በሽታችሁን ለማወቅ የተለያዩ ጥያቄዎች ሊጠይቃችሁ ይችላል። ምክንያቱም አንዳንድ ጊዜ የጨጓራ በሽታ ህመም ምልክቶች ጋር የሚመሳሰሉ ሌሎች በሽታዎች ስላሉ ነው። ጨጓራ በሽታ ኖሯችሁ ወደ ሐኪም ቤት ስትሄዱ ሐኪማችሁ ከሚጠይቃችሁ ጥያቄዎች ውስጥ አንደኛው የበሽታችሁ ምልክትና የሚሰማችሁን ህመም ምልክቶች ሊጠይቃችሁ ይችላል። እንደዚሁም ደግሞ life style ኣችሁና ወይ ደግሞ የአኗኗር ዘይቤያችሁን ሊጠይቃችሁ ይችላል። ስለ አኗኗር ዘይቤ ስላችሁ ወይ ደግሞ ስለ life style ኣችሁ ስላችሁ በህይወታችሁ ውስጥ ከፍተኛ ንዴትና ጭንቀት ካለ፣ እንደዚሁም ደግሞ በተደጋጋሚ የህመም ማስታገሻዎቹን ህመማችሁ ሳይታወቅ ገዝታችሁ ከፋርማሲ የምትጠቀሙ ከሆነ፣ እንደዚሁም ደግሞ በህይወታችሁ ውስጥ ከፍተኛ አልኮልና ሲጋራ ማጨስ ታሪክ ካለ፣ በተጨማሪ ደግሞ የጨጓራ በሽታችሁን ደረጃ ለማወቅና መንስኤዎቹን ለማወቅና ትክክለኛውን ሕክምናና መፍትሄ ለመስጠት የተለያዩ ምርመራዎች ሊደረጉላችሁ ይችላሉ። ወደ ሐኪም ቤት ተቋም ስትሄዱ የጨጓራ በሽታ ምልክቶች ኖሯችሁ ወደ ሕክምና ተቋም ስትሄዱ ከሚደረጉላችሁ ምርመራዎች ውስጥ የደም ምርመራ ይደረግላችኋል። የቀይ የደም ሴል ወይ ደግሞ የ red blood cell count ይደረግላችኋል። የደም ማነስ ወይ ደግሞ anemia ካላችሁ ለማወቅና ለማረጋገጥ የቀይ የደም ሴሎች መጠን ዝቅተኛ ከሆነ ለማወቅና H. pylori ወይ ደግሞ የጨጓራ ባክቴሪያ ካለ ለማወቅ የደም ምርመራ ሊደረግላችሁ ይችላል። በተጨማሪ ደግሞ የሰገራ ምርመራ ወይ ደግሞ stool test በሰገራችሁ ውስጥ ደም መኖሩን ለማወቅና ሌሎች ኢንፌክሽኖች መኖሩን ለማወቅ ሊደረግላችሁ ይችላል። በተጨማሪ ደግሞ የእስትንፋስ ምርመራ ወይ ደግሞ breath test H. pylori የሚባለው የጨጓራ ባክቴሪያ መኖሩንና ከመጀመሪያው በተጨማሪ ለማረጋገጥ ሊደረግላችሁ ይችላል። በተጨማሪ ደግሞ የ CBC ወይ ደግሞ complete blood count የሚባል የደም ምርመራ ሊደረግላችሁ ይችላል። በተጨማሪ ደግሞ ምግብ ስትበሉ ለመዋጥ የምትቸገሩ ከሆነ፣ ደም ማስመለስ ካለ፣ ከፍተኛ የሆነ ክብደት መቀነስ ካለ፣ የደም ማነስ ምልክቶች ካሉ፣ ለምሳሌ ቁጭ ብላችሁ ስትነሱ ማዞርና ብዥታ ካለ፣ ከፍተኛ የሆነ የራስ ምታት ካላችሁ፣ ከነዚህ አሁን ከነገርኳችሁ ምልክቶች ውስጥ የተወሰኑት ምልክቶች ካሉ የጨጓራ ቁስለት ወይ ደግሞ የጨጓራ መላጥ ወይ ደግሞ በሕክምናው ቋንቋ peptic ulcer disease ወይ ደግሞ PUD ሊሆን ስለሚችል የጨጓራ ቁስለት ወይ ደግሞ የጨጓራ መላጥ ወይ ደግሞ PUD መኖሩን ለማረጋገጥና የጨጓራችሁን ቁስለት ደረጃ ለማወቅ የ endoscopy ምርመራ ሊደረግላችሁ ይችላል። የ endoscopy ምርመራ ማለት ትንሽና ቀጭን የሆነች ካሜራ በአፋችሁ በማስገባት የጨጓራ ቁስለት መኖሩና የጨጓራችሁ ግድግዳ መጎዳቱን check ለማድረግ የሚጠቅም ምርመራ ነው። አንዳንድ ጊዜ ደግሞ የጨጓራ በሽታ ምልክቶች ኖሯችሁ ወደ ሕክምና ተቋም ስትሄዱ የአልትራሳውንድ ምርመራ ሊደረግላችሁ ይችላል። የጨጓራ በሽታ ምልክቶች ኖሯችሁ ወደ ሕክምና ተቋም ስትሄዱ ከሚደረግላችሁ ምርመራዎች ውስጥ አሁን የነገርኳችሁ ጥቂቶችን ነው። ሌሎችም ምርመራዎች በሐኪማችሁ ትዕዛዝና በበሽታችሁ ምልክት ደረጃ ሊደረግላችሁ ይችላል። የጨጓራ በሽታ ምልክቶች ኖሯችሁ ወደ ሕክምና ተቋም ሄዳችሁ እነዚህ አሁን የነገርኳችሁና ሌሎች ተጨማሪ ምርመራዎች ከተደረጉላችሁና የበሽታችሁ መንስኤ፣ የበሽታችሁ ደረጃ ከታወቀ በኋላ ትክክለኛውና አስፈላጊ መፍትሄና ሕክምና ወይ ደግሞ መድኃኒቶች ይሰጣችኋል። ወደ ሕክምና ተቋም ሄዳችሁ ለጨጓራ በሽታችሁ ትክክለኛውና አስፈላጊው ምርመራ ከተደረገላችሁ በኋላ ከሚሰጣችሁ ሕክምና ወይ ደግሞ መድኃኒቶችን ስናይ ደግሞ የጨጓራ በሽታችሁ መንስኤ ወይ ደግሞ የመጣበት መንስኤ በሆዳችሁ ውስጥ የሚገኘው አሲድ በከፍተኛ ሁኔታ በመመረት ከሆነ በሆዳችሁ ወይ ደግሞ በጨጓራችሁ የሚመረተው አሲድ normal እንዲሆንና ወደ ትክክለኛ መጠኑ እንዲመለስ acidity ን የሚቀንሱ የተለያዩ medication ኖች ወይ ደግሞ treatment ኦች ሊሰጣችሁ ይችላሉ። ጨጓራ አሲድን ለመቀነስ የሚሰጡት መድኃኒቶች ደግሞ በሽሮፕ መንገድ ሊሆን ይችላል፣ በሚዋጥ መድኃኒት መንገድ ሊሆን ይችላል፣ እንደዚሁም ደግሞ በሚታኘክ መድኃኒት መንገድ ሊሆን ይችላል። የጨጓራ በሽታችሁ መንስኤና የመጣበት መንገድ በ H. pylori በሚባለው የጨጓራ ባክቴሪያ ምክንያት ከሆነ ደግሞ ሶስት መድኃኒቶች ለ10 ወይ ደግሞ ለ14 ቀን አንድ ላይ combine ተደርጎ ሊሰጣችሁ ይችላሉ። እንደዚሁም ደግሞ የጨጓራ በሽታ ደረጃችሁ የጨጓራ መላጥ ወይ ደግሞ የጨጓራ መቁሰል ደረጃ ላይ ከደረሰ የጨጓራ ግድግዳዎች ተመልሶ ወደ normal ወይ ደግሞ ወደ ተፈጥሮ ይዞታቸው እንዲመለሱ የተለያዩ መድኃኒቶች ሊሰጧችሁ ይችላሉ። በተጨማሪም አሁን ከነገርኳችሁ ሕክምናዎችና መድኃኒቶች በተጨማሪ እንደ ጨጓራ በሽታችሁ ደረጃና መንስኤዎች ሌሎች ተጨማሪ ሕክምናዎች ወይ ደግሞ መድኃኒቶች ሊሰጧችሁ ይችላሉ። አንድ ሰው በጨጓራ በሽታ ተይዞ ወደ ሕክምና ተቋም ሄዶ ትክክለኛውን ምርመራና ትክክለኛውን ሕክምና ወይ ደግሞ መድኃኒት ወስዶ ተመልሶ ሊመጣበት የሚችለው ምክንያት፣ አንደኛ ማወቅና ማስተዋል ያለባችሁ ነገር መድኃኒትም ሆነ ሕክምናውን ወስዳችሁ ወደ መጀመሪያ የህይወት ዘይቤያችሁ ወይ ደግሞ የጨጓራ በሽታ ያስነሳባችሁ ነገሮች ካልተዋችሁ ወይ ደግሞ ካላስወገዳችሁ የጨጓራ በሽታው ተመልሶ ሊመጣ ይችላል፣ ምንም እንኳን ትክክለኛውን ሕክምናና መድኃኒት ብትወስዱ እንኳን። ስለዚህ እናንተ ማድረግና ማስተዋል ያለባችሁ የጨጓራ በሽታችሁ ተመልሶ እንዳይመጣና ሙሉ ለሙሉ ጤነኛ ለመሆን የጨጓራ በሽታ የሚያስነሳባችሁ መንስኤ ማስወገድና መተው ይኖርባችኋል። አለበለዚያ ግን ምንም ዋጋ የለውም ሕክምና ብትወስዱ። ተጨማሪ ደግሞ ምን ምግብ እንብላ ወይ ደግሞ የጨጓራ በሽታን ሊያስነሱብን የሚችሉ ምግቦች ምንድናቸው የሚል ጥያቄ ሊሆን ይችላል። የጨጓራ በሽታን የሚቀሰቅሱ ምግቦችና ተመልሶ እንዲመጣ የሚያደርጉ ምግቦች ከሰው ወደ ሰው የሚለያዩ ይሆናል። ምክንያቱም አንዳንድ ሰው ወተት ሲጠጣ ጨጓራው የሚነሳበት አለ፣ ለአንዳንዱ ደግሞ የሚያስታግስለት አለ ወተት ሲጠጣ። ስለዚህ የጨጓራ በሽታን የሚቀሰቅሱ ምግቦችና ተመልሶ እንዲመጣ የሚያደርጉ ምግቦች ከሰው ወደ ሰው ስለሚለያዩ እናንተ የሚያስነሳባችሁን ለይታችሁ ማወቅ የእናንተ ግዴታ ነው። በተጨማሪ ደግሞ የጨጓራ በሽታ ሕክምናና መድኃኒቶቹን ከወሰዳችሁ በኋላ በህይወታችሁ ውስጥ ወይ ደግሞ የአመጋገብ ስርዓታችሁን ማስተካከል ያለባችሁና በቤታችሁ ውስጥ መጠቀም የምትችሉት ነገር ግማሽ ጥቅል ጎመንና አንድ ፍሬ apple ከ1 ሊትር ውሃ ጋር በመጨመር አንድ ላይ በመፍጨት ጁስ በማድረግ ጧት ጧት በባዶ ሆዳችሁ ብትጠጡ ተመራጭ ነው። ምክንያቱም ጥቅል ጎመንና apple ውስጥ የሚገኙት ingredient ኦች ወይ ደግሞ ንጥረ ነገሮች የጨጓራ ግድግዳ ከተጎዳ ተመልሶ ወደ ተፈጥሮ ይዞታው እንዲመለስ የሚያደርግ ንጥረ ነገር በውስጣቸው የያዙ ናቸው። ስለዚህ ከሕክምናና ከመድኃኒታችሁ ጎን ለጎን እነዚህ አሁን ሁለት የነገርኳችሁን ነገሮች በቤታችሁ ውስጥ ብትጠቀሙ ተመራጭ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ጤና መረጃ ይህን ይመስል ነበር። በዚህ ቪዲዮ ላይ ያልገባችሁ ነገር ካለ እንደዚሁም ከጤና ጋር በተያያዘ ምንም አይነት ጥያቄ ካላችሁ comment ላይ ጻፉልኝ። እንደዚሁም ዛሬ ይዤላችሁ የመጣሁት ጤና መረጃ ከጠቀማችሁና ትምህርት ካገኛችሁበት subscribe፣ like እና share በማድረግ ቤተሰብ ይሁኑ። በሌላ ጤና መረጃ እስክንገናኝ ድረስ ጤና ይስጥልኝ። በሰላም ቆዩ።